ሰላም ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ ጉዳይ መጥቻለሁ። በዛሬው ፕሮግራሜ የስሚ ስሚ ማስረጃ ምንድን ነው፣ በኢትዮጵያ ህግ ያለው ሚና ምንድን ነው የሚለውን ዛሬ ልነግራችሁ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ አብራችሁኝ እንድትሆኑ በታላቅ ትህትና ጠይቃለሁ። ቀጥታ ወደ ዛሬው ፕሮግራም ይገባል። የስሚ ስሚ ማስረጃ ማለት ፍርድ ቤት ችሎት ካልቀረበ ሰው በምርመራ ላይ ስላለው ሁነት ወይም fact እውነትነት ወይም ሐሰትነት ያገኘውን ሌላ ሰው ፍርድ ቤት በመቅረብ በቃል፣ በጽሁፍ አሊያም ቃል አልባ በሆነ ድርጊት የሚሰጠው ማረጋገጫ። የስሚ ስሚ በምርመራ ላይ ስላለው ኩነት በቀጥታ ያልሰማ፣ ያላየ፣ ያሸተተ ወይም ያላወቀ ሰው ለፍርድ ቤት የሚያቀርበው ምስክርነት ቃል ነው። የስሚ ስሚ ማስረጃ በቀጥታ ድርጊቱ ሲፈጸም አላየም፣ ነገር ግን እንደተፈጸመ ሰምቻለሁ፣ እዛ ካለ ሰው ሰምቻለሁ ብሎ በስሚ ስሚ ማስረጃ ይባላል ማለት ነው። ይህንን የተናገረ ሰው የስሚ ስሚ ማለት አንድን ኩነት ለማረጋገጥ ከፍርድ ቤት ውጭ የተሰጠ መግለጫ ነው። የስሚ ስሚ ማስረጃ እንደ ማስረጃም አይነት ነው ማለት ነው። በምሳሌ ስናይ ከበደ ሟችን በጥይት ደረቱ ላይ የመታው አበበ ነው ሲል ሰማሁት የሚለው መግለጫ የስሚ ስሚ ማስረጃ ሲሆን ሟች በጥይት ደረቱ ላይ ተመቶ አየሁት የሚለው መግለጫ ግን ሁነት ድርጊትን ወይም action ን የሚገልጽ በመሆኑ የስሚ ስሚ ማስረጃ አይደለም። የስሚ ስሚ ማስረጃ ማለት በቀጥታ አላየም፣ ነገር ግን እንደዚህ አይቻለሁ ብሎ እከሌ ሲያወራ ሰምቻለሁ የሚለው ነው። በጥቅሉ የስሚ ስሚ ማስረጃ በወሬ እንዲህ ሲባል ሰማው ወይም እገሌ እንዲህ ሲል ነገረኝ በማለት ሰዎች የሚሰጡት መረጃን ያጠቃልላል ማለት ነው። የስሚ ስሚ ማስረጃ የቃል፣ ጽሁፍ ወይም ድርጊት ሊሆን ይችላል ማለት ነው። ወይም አንድ የስሚ ስሚ ማስረጃ የሚሰጥ ሰው በቃሉ ወይም ደግሞ በጽሁፍ ወይም ደግሞ ድርጊት አልባ ወይም በድርጊት ሊያስረዳ ይችላል ማለት ነው። የምስክርና የስሚ ስሚ ማስረጃ ምንድን ነው ልዩነት የሚለው ስንል ምስክር ቀጥታ ወይም directly ያየው ሁነትን የሚመሰክር ሲሆን የስሚ ስሚ ማስረጃ ግን እከሌ አይቷል ሲባል ሰምቻለሁ ወይም እከሌ እንደዚህ ሲባል ሰምቻለሁ ብሎ ነግሮኛል የሚል ቃል ነው ማለት ነው። በሁለቱ መካከል ያለው ልዩነት ምንድን ነው? ያኛው በቀጥታ ጉዳዩን የሚመለከተው የተመለከተውና የሰማው ሊሆን ይችላል። የስሚ ስሚ ማስረጃ ግን አልሰማም፣ ከሌላ ሰው የሰማውን ነው የሚያሳውቀው ማለት ነው። ምስክር ማለት በጠቅላላ በአካል ስፍራው ላይ በመገኘት ስለ አንድ ጉዳይ የተመለከተ ያስተዋለ ሰው ነው። በአይኑ ስለተመለከተው፣ በጆሮ ስለሰማው፣ በእጁ ስለዳሰሰው ወይም በምላሱ ስለቀመሰው እውነት ለፍርድ አካላት ወይም ለፍርድ ቤት ቀርቦ የሚያስረዳ ሰው ነው ምስክር የሚባለው። ይህም ቀጥተኛ ማስረጃ ሲሆን ማስረጃ ምስክሩ የሚመሰክረው ራሱ በቀጥታ ስለሰማው ወይም ስለዳሰሰው፣ ስለተመለከተው አሊያም ስለቀመሰው ነገር ነው ማለት ነው። ይህ የምስክርነት ማስረጃ። በስሚ ስሚ ማስረጃ ግን ምስክሩ የሚመሰክረው ራሱ በቀጥታ ስለሰማው፣ ስለዳሰሰው፣ ስለተመለከተው አሊያም ስለቀመሰው ነገር አይደለም። የስሚ ስሚ ማስረጃ የሚመሰከረው ፍርድ ቤት ያልቀረበ ሌላ ሰው ስለ እውነቱ የተመለከተውን፣ የዳሰሰውን፣ የሰማውን አሊያም የቀመሰውን ነግሮት ወይም ሲናገር ሰማሁት በማለት የሚናገረው ነገር ነው። ስለዚህ የስሚ ስሚ ማስረጃ ወይም hearsay ቀጥተኛ ማስረጃ አይደለም ማለት ነው። በኢትዮጵያ ሕግ የስሚ ስሚ ማስረጃ most of the time ተቀባይነት የለውም ማለት ነው። ምክንያቱም ማስረጃ ፍሬ ነገር ለማጣራት የሚጠቅም እስከሆነ ድረስ በግልጽ በቀጥታ የሚያስረዳ መሆን መቻል አለበት ተብሎ ይታመናል። የስሚ ስሚ ማስረጃ በባህሪው እከሌ ነገረኝ ወይም እከሌ ሲያደርግ አይቷል ሲባል ሰምቻለሁ በሚል በሶስተኛ ወገን ላይ የተንጠለጠለ ራሱ በቀጥታ ያላየው ነገር ስለሆነ የስሚ ስሚ ማስረጃ ሲመዘን ይቀላል ማለት ነው። የምስክርነት ነገር ግን በቀጥታ ራሱ ያየውን፣ የቀመሰውን፣ የተመለከተውን ነገር ነው የሚመሰክረው ማለት ነው። ስለዚህ በሁለቱ መካከል ያለው ልዩነት ይህን ይመስላል። በአጠቃላይ የስሚ ስሚ ማስረጃ የሚባለው አንድ ሰው ያላየውን ነገር ሲባል ሰምቻለሁ በማለት የሚመሰክርበት ወይም እከሌ ሲል ሰማሁት በማለት የምስክርነት ቃሉን የሚሰጥበት አንዱ የማስረጃ አይነት ነው ማለት ነው። በሌላ ሀገራት የስሚ ስሚ ማስረጃ እንደ ማስረጃነት ተቆጥሮ ይቀመጣል። እዚህ ግን ባለው በአሰጣጥ ሂደት ውስጥ የስሚ ስሚ ማስረጃ እምብዛም ቦታ የሌለው ማስረጃ ነው በማለት ብዙ ጽሁፎች፣ ብዙ የማስረጃ ምዘናዎች ላይ ይታያል ማለት ነው። ስለዚህ የስሚ ስሚ ማስረጃ ይህንን ይመስላል። በቀጣይ በሌላ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ፣ ቸር እንሰንብት።